ሰላም የተወደዳችሁና የተከበራችሁ የኢትዮ ኢንሳይት ቻናል ተከታዮች፣ እንደምን ቆያችሁ? ባለፈው በጀመርነው መሰረት Think and Grow Rich የሚል መጽሐፍ እየዳሰሰን እና እየተመለከተን እንገኛለን። እና ባለፈው በነበሩት በሁለቱ session ኦች ወይም በሁለቱ episode ኦች ላይ እስከ ምዕራፍ 10 ያለውን ተመልክተን ነው ያቆምነው። ምዕራፍ 1 ላይ ወይም episode 1 ላይ ከምዕራፍ 1 እስከ 5 ያለውን፣ episode 2 ላይ ደግሞ ከምዕራፍ 6 እስከ 10 ያለውን ተመልክተን ነው ያቆምነው ወይም ያበቃነው። ዛሬ ደግሞ ሶስተኛውን episode ወይም የመጨረሻውን ምዕራፎች፣ የቀሩትን መጨረሻዎቹን አራት ወይም አምስት ምዕራፎችን የምንመለከት ይሆናል። እና ባለፈው የተመለከትነውን ለማስታወስ ያክል ምዕራፍ 1 ላይ የተመለከትነው power of thought የሚለውን አይተናል። ምዕራፍ 2 ላይ faith የሚለውን ወይም እምነት፣ ምዕራፍ 3 ላይ autosuggestion የሚለውን ወይም ራስ አስተያየት የሚለውን ነገር ተመልክተናል። ምዕራፍ 5 ላይ specialized knowledge፣ ምዕራፍ 5 ላይ imagination፣ ምዕራፍ 7 ላይ organized plan፣ ምዕራፍ 8 ላይ decision የሚለውን ነገር አይተናል። ምዕራፍ 9 ላይ ደግሞ persistency የሚለው ነገር አይተናል። ምዕራፍ 10 ላይ ደግሞ ባለፈው አይተን ሁለተኛው episode ላይ አይተን ያቆምነው ምንድን ነው? The power of the mastermind የሚለውን አይተን ነው ያቆምነው። ዛሬ ደግሞ ከምዕራፍ 13 ጀምረን ያሉትን አራቱንና conclusion ን አይተን እንጨርሳለን ማለት ነው። እና ምዕራፍ 11 ላይ ያለው ምንድነው? The mysteries of sex transmutation። ይህ ኃይል መጠቀም አንድ ሰው ለስኬት የሚያደርገውን ጥረት እንዴት እንደሚያቀጣጥልና ወደ ገንቢ ተግባራት የመሸጋገሩን አስፈላጊነት እዚህ ጋር ያጎላል ማለት ነው። ይህ የሚያወራው ስለ genealogy በደንብ ያወራል። እና ደግሞ ለምሳሌ ብዙ ጊዜ በእኛም ዘንድ የሚታወቅ አንድ ነገር አለ። ሁል ጊዜ በጣም ስኬታማ ከሆኑ ወንዶች በስተጀርባ ጠንካራ የሆኑ ሴቶች አሉ ተብሎ ይታመናል። እና በእነዚህ በአጠቃላይ ከ sex transmutation ጋር ያለውን ነገር እዚች ጋር በጥልቀት የሚወያይበት ቦታ ነው ማለት ነው። ምዕራፍ 12 ላይ ስንመጣ ደግሞ ያለው ምንድን ነው? Subconscious mind ወይም ንዑስ አእምሮ የሚለው ነገር ላይ ያወራል። Subconscious mind ምንድን ነው? የ subconscious mind ተጽዕኖ ምን ይመስላል? Subconscious mind ኣችን በእኛ ላይ ያለው ተጽዕኖ እና እንዴት አድርገን ደግሞ subconscious mind ኣችንን ለምናደርገው ለስኬታማ ጉዞ ወይም ለእኛ ዓላማ እንዴት አድርገን መጠቀም እንችላለን የሚለው ነገር እዚች ጋር በጣም ይወያያል ማለት ነው። የአንድ ሰውን እምነት፣ አመለካከት እና ባህሪያት በመቅረጽ ረገድ የንዑስ አእምሮን ኃይል ይመረምራል። ንዑሰ ንቃተ ህሊናን መረዳትና ተጽዕኖ እንዴት ወደ ግል እድገትና ስኬት እንደሚያመራ እዚች ጋር ይወያያል ማለት ነው። ስለዚህ ይኸኛው ምንድነው? አዎንታዊ የአስተሳሰብ ንድፎችንና ሀሉፉን ከማዕዘን ማቀሽከሻ ጋር ለማጣጣም ያለው ጠቀሜታን ያጎላል። ያ ማለት subconscious mind ኣችን እንዴት አድርጎ ነገሮችን ይሰራል። ለምሳሌ የምንነግረው የምናወራው ነገር subconscious mind ኣችን የመጻፍ አቅም አለው። ያወራነው ነገር ልክ ይሁን አይሁንም ያ ነገር መዝግቦ ያን ነገር ወደ result ወይም ወደ ውጤት የመቀየር አቅም አለው። ስለዚህ ትክክለኛ የሆኑና አስፈላጊ የሆኑ ነገሮችን ብቻ ወደ subconscious mind ኣችን ውስጥ engulf በማድረግ ያን ነገር ለምንሄድበት መንገድ ስኬት አስተዋጽኦ ወይም ስንቅ እንዲሆንልን እንዴት መጠቀም እንዳለብን ይወያያል። ስለዚህ እዚህ ቦታ subconscious mind ምንድን ነው? Subconscious mind ባህሪው ምንድን ነው? እንዴት ይሰራል? እንዴት ከኛ ጋር ሊዋሄድ ይችላል? እንዴት መጠቀምና ለምንፈልገው ዓላማ መጠንዘዝ እንችላለን የሚለውን ያወራል ማለት ነው። ሌላኛው ምዕራፍ 13 ላይ ያለው ምንድነው? Brain ወይም አእምሯችን፣ ስለ አእምሮ ኃይል፣ ስለ አእምሮ ጉልበት እዚች ጋር በጣም ይወያያል ማለት ነው። ተግባሮችንና ልማዶችን በመቅረጽ ውስጥ ስላለው ሚና በጥልቀት ውስጥ አስገብቶ ይወያያል። አእምሮን መረዳት ወደ ከፍተኛ ራስን መግዛትን እንዴት እንደሚያመጣ ይናገራል። አእምሮን መረዳታችን አእምሯችን control እንድናደርገው፣ አእምሮን control ያደረገ ሰው ማለት በምድር ላይ ሁሉን ነገር ማድረግ የሚችል ሰው ማለት ነው። አእምሮን control ያደረገ ሰው በየትኛው ሰዓት የትኛው ነገር ማድረግ እንዳለበት፣ ማድረግ የሌለበትንም ደግሞ አእምሮ እንዳያደርግ ማድረግ ይችላል የሚል ሀሳብ አለው ማለት ነው። እና የአእምሮን ኃይል በአእምሮ ዲስፕሊን መጠቀም ለስኬታማነት አስተዋጽኦ እንደሚያበረክት አጽንኦት ሰጥቶ ይወያያል ማለት ነው። ስለዚህ አእምሯችንን መቆጣጠር፣ አንድን ነገር መጀመር ቀላል ነው። ከጀመርን በኋላ ዲስፕሊን እንዴት መሆን እንችላለን? ዲስፕሊን በጣም ከባድ ነገር ነው። አንድን ነገር ከጀመርን በኋላ በዚያ ነገር ውስጥ ጸንተን እንደመሄድ ያለ ማለት ነው። ያንን ዲስፕሊን አእምሯችንን በመቆጣጠር እንዴት ልናመጣ እንደምንችል በዚህ ቦታ ላይ ይወያያል ማለት ነው።
እና የመጨረሻው ምዕራፍ ደግሞ የሆነው 14ኛው ምዕራፍ የሚያወራው ስለ ስድስተኛው ስሜት ወይም sixth sense በሚለው ላይ ይወያያል ማለት ነው። የስድስተኛው ስሜት ጽንሰ ሀሳብ ያስተዋውቃል ይሄኛው ምዕራፍ። እሱም ወደ ማስተዋል ግንዛቤዎችን እና ትንኮሳዎችን መንካትን ያካትታል። ይህን ስሜት ማዳበር ወደ በለጠ ግልጽነትና ውሳኔ አሰጣጥ እንዴት እንደሚያመራ ይወያያል። የአንድ ሰው ግንዛቤን ማሳደግ ተግዳሮቶችን ለማሰስ እና ስልታዊ ምርጫዎችን ለማድረግ ጠቃሚ መመሪያ እንደሚሰጥ አጽንኦት ሰጥቶ ይወያያል ማለት ነው። ስለዚህ ስድስተኛው sense እንዴት መጠቀም እንችላለን? የስድስተኛው sense power ኡ ምን ያክል ነው? እንዴት በእኛ ላይ ተጽዕኖ ሊያደርግ ይችላል የሚለው ነገር sixth sense ወይም ስድስተኛው ስሜት ወይም ስድስተኛው ህዋስ በሚለው ምዕራፍ ውስጥ በጣም አጽንኦት ሰጥቶ ይወያያል ማለት ነው። እንግዲህ ዛሬ መጨረሻ ላይ ይህንን ስንጨርስ conclude ስናደርገው ምንድን ነው? በ Think and Grow Rich ውስጥ እያንዳንዱ ምዕራፍ ጠቃሚ ግንዛቤዎችን እና ግለሰቦችን በአስተሳሰብ፣ በእምነት ስርዓት፣ በግብ አቀማመጥ፣ በጽናት፣ በትብብርና ፍላጎትን ለማሳካት ውስጣዊ ሀብቶችን በማዋል ወደ ስኬትና ሀብት ጉዞ ሊመሩ የሚችሉ መሪዎችን በሙሉ ያቀርብልናል ማለት ነው። ስለዚህ ሲያጠቃልል እንዴት ነው? ያለንን ነገር በሙሉ invest በማድረግ እምነት ሊሆን ይችላል፣ ጽናት ሊሆን ይችላል፣ እውቀት ሊሆን ይችላል፣ ውሳኔ ሊሆን ይችላል፣ የተለያዩ የምንጠቀማቸው ተግባራት እነዚያን በሙሉ ያለን የምንለው ነገር በሙሉ invest አድርገን እንዴት አድርገን እነዚያን ተጠቅመን ደግሞ ወደምንፈልገው አቅጣጫ መድረስ እንችላለን የሚለው እያንዳንዱ pattern ኦች ደግሞ የተቀመጡበት ቦታ ነው ማለት ነው። ስለዚህ የተመለከትነው ለሶስት episode አድርገን ለሶስት ክፍል አከፋፍለን የተመለከትነው 14ቱ ምዕራፍ ይህንን ይመስላሉ። ይህ Think and Grow Rich የተሰኘ በናፖሊዮን ሂል የተጻፈ የመጽሐፉ መጨረሻ ክፍል ይሆናል ማለት ነው። ስለዚህ እናንተ ለወደፊት እንድንሰራላችሁ የምትፈልጉትን የትኛው መጽሐፍ ካለ comment ላይ ጻፉልን። Comment ላይ አይተን እነዚያ መጽሐፍቶችን በማግኘት በእነዚያ በምትፈልጉት መጽሐፍቶች ላይ review ለመስራት እንሞክራለን ማለት ነው። እና ይህ ቻናል እንዲያድግም የራሳችሁን አስተዋጽኦ እንድታደርጉ like በማድረግ፣ subscribe በማድረግ፣ share በማድረግ የራሳችሁን አስተዋጽኦ እንድታደርጉ የሚዲያውን ጥሪን አቀርባለሁኝ።